ብፁዕነቱ በእርሶ ስም በራሶ ስም ስንት ማለት ነው?
ትንሽም ቢሆን።
እሺ።
ፈለገ አእምሮ አዳሪ ትምህርት ቤት ዶላር ለግሰው ነበረ እና ከዚህ ትምህርት ቤት ጀርባ የእርሶ ስም ሲነሳ ሰማሁ። ምናልባት ስለዚህ ትምህርት ቤት ትንሽ ነገር ሊሉኝ ይችላሉ?
እኔና እዚህ አዲስ አበባ ኮልፌ አካባቢ ያሉ ወጣቶች ሰው ለመስራት፣ ሰው ለመፍጠር፣ ከኛ የተሻሉ መሪዎች እንዲመጡ እግዚአብሔር ፈቅዶልን የመሰረት ነው የትምህርት ተቋም ነው። አሁን በአገልግሎት ላይ ያለ ነው እና
ሁላችሁም ግን በትልቅ አክብሮት ነው አባታችንን የምንቀበለው።
ፈለገ አእምሮ አዳሪ ትምህርት ቤት 1000 ዶላር ለግሰው ነበረ እና ከዚህ ትምህርት ቤት ጀርባ የእርሶ ስም ሲነሳ ሰማሁ። ምናልባት ስለዚህ ትምህርት ቤት ትንሽ ነገር ሊሉኝ ይችላሉ?
እውነት ነው። ቅድምም 1000 ዶላር ያሉኝ የዚሁ ትምህርት ቤት ቦርዶች ናቸው እና ይሄ ትምህርት ቤት እኔና እዚህ አዲስ አበባ ኮልፌ አካባቢ ያሉ ወጣቶች ሰው ለመስራት፣ ሰው ለመፍጠር፣ ከኛ የተሻሉ መሪዎች እንዲመጡ እግዚአብሔር ፈቅዶልን የመሰረት ነው የትምህርት ተቋም ነው። አሁን በአገልግሎት ላይ ያለ ነው እና እሱ ማለት ነው በሀገረ ስብከቴ ስር መቄት ወረዳ ላይ የሚገኝ ትልቅ የትምህርት ተቋም ነው።
ተማሪዎችን የተቀበለ?
አዎ፣ አዳሪ ተማሪዎች አሁን 75 ተማሪዎች አሉ።
75 ተማሪዎች?
አዎ፣ አሁን 75 ተማሪዎች ቁርስ፣ ምሳ፣ ራት፣ ልብስ፣ የመማሪያ ቁሳቁስ እያቀረብን በተሻለ መልኩ የምንቀርጻቸው ልጆች ያሉበት ነው። ቀጣይ የልጆቹን ቁጥር ወደ 530 ለማድረስ G+7 ፎቅ ገንብተን አሁን finishing ላይ ነው ያለ ነው እና ቅድም መቅደሰ ማርያም ወይም ህይወት የተባለችዋ ልጃችን እና እዚህ አዲስ አበባ አሁን አብሮኝ ያለውም ዳዊት የሚገነቡት ነው እና እግዚአብሔር ቢፈቅድ ነገ የተሻሉ የሃይማኖት መሪዎች፣ ቢናገሩ የሚደመጡ፣ ሰብአዊነትን ማስቀደም የሚችሉ መሪዎች እንዲመጡ አስበን እየሰራንበት ያለ ተቋም ነው።
ቅድም ይገረም ሲናገር ሰማ ከኮሮና ጋር በተገናኘ ያደረጉትን ጉዳይ ሲያነሳ ነበረ። ምናልባት እንደገና ሊያስታውሱን ከቻሉ ምን ነበረ የተፈጠረው?
እንደው የኮረናውም እንዳለ ሆኖ ከኮረናው ይልቅ ያ የሰሜኑ የእርስ በርሳችን ጦርነት የ5 ወር ቆይታ ነበር። ምናልባት በዛ ያው ሰውነትን ማዕከል በማድረግ እኔና እዛ የነበርን ካህናት፣ የሙስሊም መሪዎችም ምእመናኑ አንድ ላይ ሆነን አገልግለናል። በግራ በቀኝ የወደቀው ወንድማችን ነው፣ መከላከያ ወዘተ ወዘተ የሚባለው ሁሉ ያንን በተቻለ መጠን በእኩልነት ከግራ ከቀኝ የወደቀውን ሁሉ እያነሳን ለማገልገል፣ ቁስሉን ለማጠብ፣ በባህላዊ መንገድ ለማከም ሞክረናል። እሺ፣ በመጀመሪያ ይህን በጎ ነገር በፈቀደላቸው ሰዎች ሲሰራ እንዳይ የፈቀደ የበጎ ነገር ባለቤት አምላካችን እግዚአብሔር ይመስገን እላለሁኝ። እስካሁን ምናልባት ለአንድ 2 ሰዓት ተኩል ያህል መቄዶንያን እየጎበኘሁኝ ነበረ የቆየሁት። ያው ያየሁትን ሁሉ መግለጽ የምችልበት ቃል የለኝም። ከአይምሮ በላይ ነው። ያው ስለ መቄዶንያ ብዙ ሲነገር በሚዲያ አያለሁ፣ እሰማለሁ። ለመጀመሪያ ግን በአካል ሳይ የመጀመሪያ ነው እና መግለጫ ቃላት የሉኝም። እውነት ለመናገር ከአይምሮ በላይ ነው እና አሁን ብንያምን ያየሁት እንደ አንድ ኢትዮጵያዊ ብቻ ሳይሆን ኢትዮጵያን ሆኖ ነው ያየሁት። እንዲሁ ከገለጸልኝ ማለት መግለጫ ነገር ስላጣሁኝ ነው። ከገለጸልኝ ማለት ይህ አባባሌ ለሰዎች እንደው ያየሁትን ለማስረዳት ገላጭ ከሆነልኝ ብዬ ነው። ምክንያቱም አንዳንድ ቦታ ላይ ስንሄድ የሚጎድል ነገር አለ። ሕፃናት ብቻ ሊሆኑ ይችላሉ፣ ወይም የሆነ የአንድ እምነት ተከታይ ብቻ ሊሆን ይችላል፣ ወይም ደግሞ አንድ ብሔር ብቻ የተከማቸበት ይሆናል። መቄዶንያ ግን በሀገር ውስጥ ያለ ቅድም ሲሉ እንደሰማሁት አገር ነው። በጣም ደንቆኛል እና እንደው ይህን አየሁ።
በጣም የሚያስገርም ነው። ምናልባት በብዙዎች ሊሰራ የሚገባን ስራ እየተሰራበት ያለ ትልቅ ቦታ እንደሆነ እኔም ይሰማኛል አይደለ? በጣም ትልቅ ቦታ እንደሆነ ይሰማኛል። እንደነዚህ አይነት ደግሞ ትልቅ አባቶች የእውነት ምስክርነታቸውን ሲያሳርፉበት ደግሞ ብዙዎች እንዲተባበሩበት አልቆ ደግሞ ለሌሎች ደግሞ ኢትዮጵያውያን እንዲሆን የሚያስችል ይመስለኛል አይደል? ጥያቄ
እንደው ምናልባት ብፁዕነቱ ያው ስጡ እያልን ነው የተቀመጥነው ላለፉት
ሁሉ ያንተ ነው፣ ያንተ ከሆነው ላንተ ሰጠን ብሎ የተናገረውን ቃል አስታውሳለሁኝ። እና መታመን ነው ስል የተሰጠን ሁሉ የእግዚአብሔር ነው። የምንሰጠው ለእግዚአብሔር ነው፣ ለፈጣሪ ነው። ከፈጣሪ ያልተቀበልነው ነገር ምንም የለም። የኛ የባህሪ ገንዘብ የሆነ ነገር የለም። እኛም የኛ አይደለንም፣ የእግዚአብሔር ነን። እና መስጠት መታመን ነው። በተለይ ደግሞ በእንዲህ አይነት በጥቂት ሰዎች 8,000 ሰዎችን ለሚገለገልበት ተቋም መስጠት ልዩ ስጦታ ነው፣ ልዩ መታመንም ነው። እያየሁኝ ነበረ። እንደው 8,000 ሰውን መቀለብ ብቻ አይደለም። ምናልባት እንግዲህ እንደው ላላዩ ሰዎች ነው ይሄን የምናገረው፣ ለእናንተ አይደለም። አሁን እነዚህ ሰዎች ራሳቸውን ችለው መብላት የማይችሉ ናቸው። መብላት የሚፈልጉ ግን ራሳቸውን ችለው እንኳን የቀረበላቸውን መብላት የማይችሉ ናቸው። ራሳቸውን ችለው ተፈጥሯዊውን ሁኔታ መወጣት የማይችሉ ማለት መጸዳዳት የማይችሉም ናቸው። በቀን 3 ጊዜ 4 ጊዜ ዳይፐር የሚቀያየርላቸው ናቸው። እና ዝም ብሎ መርዳት ብቻ አይደለም፣ የሚረዱት እነማን ናቸው የሚለውን በጣም በወድቀው በመንገድ ላይ ወድቀው ብዙ ሰው ያለፋቸው ብንያምን ገጥሟቸው ግን ብንያም ያነሳቸው ናቸው። እና ቅድም የባህር ኃይል አባል ነበርኩ፣ የአየር ኃይል አባል ነበርኩ፣ የዚህ ባለሙያ ነበርኩ የሚሉ ሰዎችን አይቻለሁ። እነዛ አገርን ያገለገሉ ሰዎች ሰው ሲያጡ ይረግማሉ አገር። እና ብንያም አገርን ከርግማን ብዙዎቻችንን ከርግማን እያዳነ ነው። እና እዚህ ላይ መሳተፍ መስጠት እንደ ትርጉሙ በጣም ዘርፈ ብዙ ነው እላለሁ።
በጣም እንደዚህ አይነት እንግዲህ ምክር በኋላ መጨመር በጣም ከባድ ነውና ምናልባት በተለያየ ቦታ ብፁዕነቱን የሚወድ በጣም ብዙ ኢትዮጵያዊ እንዳለ አምናለሁ። ስለዚህ ለመቄዶንያ በተለያየ የኢትዮጵያ ክፍልም ሆነ እርስዎ ባገለገሉበትም ቦታ ጥሩ ቦታ ላይ ሆኖ እንደው ገንዘቤን በምን በኩል ለሰው ላድርግ ልርዳ የሚል ይኖራል እና ከዚህ አንጻር ምናልባት እርስዎ ዛሬ እንዳዩት በጣም ትልልቅ የነበሩ ሰዎች አሁን ጊዜ ተገላብጦ ጥሏቸው አሁን በመቄዶንያ የሚገኙ በጣም ብዙ ሰዎች ይኖራሉ እና እርስዎ እንደው ያገለገሏቸው ትላልቅ ሰዎች ይኖራሉ፣ በእርግጥም እንደሚኖሩ አምናለሁ። ደግሞ በኢትዮጵያም ከኢትዮጵያም ውጭ ላሉ
ያው እንደው ወንድሞቻችን በዚህ ድካም ላይ ነው ያላችሁት ለማስረዳት እና የሚሰማችሁ ሁሉ፣ እኔም አሁን ስናገር የሚሰሙኝ ወገኖቻችን ሁሉ የመጀመሪያ ስራቸው በተቻለ መጠን መጥቶ ማየት ቢሆን ይሄ ብዙ ነገር ያስረዳል። ቅድም እንዳልኳችሁ ለመግለጽ ተቸገርኩ። ሰው ስንት ጊዜ ይሰራል፣ እንደው ስንት ይሆናል? ትናንት ሌላ ነበሩ፣ ዛሬ ሌላ ሆነው ነው ያየኋቸው። የአእምሮ ህሙማን በቃ መግለጽ በማልችለው መልኩ ልዩ ልዩ ህሙማን ነው ያየሁት እና በእውነት የኛ የሆነ ነገር እንደሌለን የሚያሳዩ ናቸው። እና እንደው ያለን ሁሉ ሲወሰድ እንዲህ እንደምንሆን ማየቱ በጣም ይጠቅማል፣ በጣም ይጠቅማል። ለካ የዚህ ሁሉ ጸጋ ባለጸጋ ነኝ እና ይሄን ሁሉ አጥተው ነው ለካ እነዚህ ሰዎች እዚህ የሆኑት እንድንል ያደርጋል። እያለን ያላየነው ብዙ ሀብት አለ፣ ብዙ የሚመነዘር ጸጋ አለን። እግዚአብሔርን የምናመሰግንበት ብዙ ሀብት አለን እና ያን ሀብት እንዴት ለምን እንደምናውል በመጀመሪያ የሚያስተምረን መጥቶ መቄዶንያን መጎብኘት ነው። እና ይህን ስጦታ ቢሰጥ ሰው መጀመሪያ ይሄን ቢሰጥ ከዛ በኋላ ምን ማድረግ እንዳለበት ምዕራፍ 5 ላይ 38 ዓመት የአልጋ ቁራኛ ሆኖ የኖረ ሰው እንደነበረ ዮሐንስ ያየው ነግሮናል፣ ጽፎልናል። እና ኢየሱስ ክርስቶስ ያን ሰው ሲያየው ልትድን ትወዳለህ አለው ነው የሚለን። እንግዲህ ያየው ዮሐንስ እንደጻፈልን እወ እግዚኦ፣ አዎ ጌታ ሆይ፣ አላ ሰብእ አልብየ ከመ ሶበ ይትሐወክ ማይ ያውርደኒ ወይደየኒ ውስተ ቀላይ። ነገር ግን ውሃው በተናወጸ ጊዜ ወደ ውሃው የሚወስደኝ ሰው የለኝም እንጂ እኔስ መዳን እፈልጋለሁ አለ። አሁን እንዲህ የሚሉ ሰዎች ናቸው እዚያ የወደቁት። ሰው አጣው ሰው አጣው ሲሉ የነበሩን ሰዎች ነው ዶክተር ብንያም ስብስብ ያደረገልን። እና ስለዚህ እኛ ውሃው መሆን አለብን፣ ጸበል መሆን አለብን። አሁን ያ ሰውዬ ጸበሉ ጋር የሚከተው ሰው አጥቶ ነው፣ ጸበሉ ነበረ። ዮሐንስ እንደነገረን ከሰማይ መልአክ እየወረደ ውሃውን ይባርከው ነበረ እና መልአኩ እንደባረከው የሚታወቀው ውሃው ይናወጻል። ያን ጊዜ ቀድሞ የገባ ሰው ይፈወሳል ነው ያለን። እና መልአኩ ነበረ፣ ውሃው ነበረ። እዛ ጋ ያን ሰው የጎደለው ምንድን ነው? ብድግ አድርጎ ወስዶ የሚጨምረው ነው። እና ዛሬ ብንያም ብዙ ሰዎችን ስብስብ አድርጎ አምጥቷል። ጸበል መሆን ነው እያንዳንዳችን፣ በቃ ሐኪም መሆን ነው እያንዳንዳችን። እና ሰው የሆነ ሁሉ ይህን ሰብአዊ ስራ መስራት ይገባዋል። ራሱ ስራ ነው ብዬ አስባለሁኝና ራሱ ስራ ነው ብዬ አስባለሁኝና ኢትዮጵያውያን እንዲህ ብናደርግ እላለሁ።
ስለዚህ ብፁዕነታቸው
ቻሌንጁን ከፍል
በጣም ከባድ ነው። እንግዲህ በብፁዕነታቸው ስም ነው አይደለ?
በራሴ ስም።
በእሳቸው ስም እሺ። ስለዚህ በደንብ ከፍ ተብሎ እንዲነገር ስለፈለግኩ ነው። ብፁዕነቶ በእርሶ ስም በራሶ ስም ስንት ማለት ነው?
ትንሽም ቢሆን 50,000 ማለት ነው።
እሺ።
በ50,000። በዚህ አጋጣሚ ይህንን ፕሮግራም የምትመለከቱ ሁላችንም የብፁዕነታቸው የአባታችን ፍሬዎች ነን። እንደው ሲጎበኙ ካዩት ታሪኮች ውስጥ ብዙ ታሪኮች አሉ። መቄዶንያ ውስጥ የሚነሱ ትልልቅ ጀግኖች አባቶች አሉ፣ ትልልቅ ባለሙያዎች አሉ። እና እንደው እርስዎን የሳቡት ነገር ምንድን ነው? በተለይ ካለው ሁኔታም ሌላ እንደው የሰሙት ታሪክ ያዩት ነገር።
ትልልቅ መሐንዲሶች ነበሩ ስጎበኝ ከነገሩኝ እና እኒህ መሐንዲሶች ስንት ቤት የሰሩ የገነቡ ነበሩ።
እና በሆነ ጊዜ ደግሞ እነሱ ፈርሰው እንደገና እነሱ ፈርሰው የሚገነባቸው አጥተው ስንት ቤት የገነቡ ሰዎች ወጥተው ፈርሰው አልባሌ ቦታ ላይ ሆነው እና ፈርሰው ሰውነታቸው በቁስል ተመቶ እንደነበረ እና ያ ሰው እዚህ ላይ ነበር ወድቆ የነበረው።
እንደው ስጋችን ዋጋ እንደሌለው የምንመለከትበት፣ ዛሬ አለው ማለት ነገ ምንም በደቂቃዎች ምን እንደሚፈጠር የማናውቅበት፣ በተለይ በዚህ ዘመን አሁን ላይ የምንመለከተው አለው ማለት ከንቱ ነው። ተኝቶ አድሮ ጠዋት ላይ ለቅሶ የምንሰማበት በጣም ብዙ ነገር ነው ያለው። እንደዚህ ደግሞ ለሀገር ውለታ የከፈሉ፣ በጣም ለሀገር ትልቅ ስራ የሰሩ፣ ምናልባት ጧሪ ቀባሪ አጥተው የሚወድቁ አባቶች ደግሞ በጣም በርካቶች ናቸው ያሉት። አሁን የተጠለሉት ብቻ አይደለም፣ በየሰፈር ቱቦ ውስጥ በየሰፈሩ ድልድይ ውስጥ ያሉ እናትና አባቶች ደግሞ ብዙ ናቸው። እኔ ሁሌም የምለው ነገር ቅድምም ስናገር ነበር፣ እያንዳንዷ ጉዟችን ያለ ምርቃት ከንቱ ናት። እንደው ከጾም ጋር ተያይዞ ያለው ነገርን እንደው መልእክት ቢያስተላልፉ ዋጋው ምን ያህል ከፍ ያደርገዋል የሚለውንም በዛው ቢነግሩ።
እውነት ነው። እንደ አጋጣሚ ተገጣጥሞ ያው ነው ምናድረው። እንግዲህ ቁርስ ከተተወ እራትም እንደዚሁ ከተተወ ይህን ቆጥቦ የጾሙ መጨረሻ ላይ እና አሁን ቁርሳችንን ቆጥበን ቆጥበን የጾሙ መጨረሻ ላይ ያንን ጨማምሮ ደማምሮ መብላት ማለት አይደለም መጾም ማለት። ከጾም የምንበላውን ቁርስ የተውነውን ቁርስ ለሌላ በመስጠት።